በጣም አሳዝነናል። የማይገቡ ነገሮች በሰዓቱ ሆነዋል። እናንተን የማይመጥኑ ቃላቶች ነበሩ። እናንተ
ሰላም ሰላም፣ ጤና ይስጥልኝ። የተከበራችሁ የተወደዳችሁ የዘንሾ ቻናል ተከታታዮች እንደምን አላችሁ? እንዴት እንዳላችሁ እያወቅንም ቢሆን በድጋሚ ጠየቅናችሁ፣ እንደምን አላችሁ? እንግዲህ ሰሞኑ ዞር ዞር እያለን በቲክቶክ መንደር የተለያዩ ግብ ግብ ወይም ደግሞ ግጭ ግጭ እያየን ነበርና እንግዲህ የተገጫጩ ሰዎች ተቃጨጩ። ጉዳዩ አጠር በማድረግ የተዋደዱ የተፋቀሩ ሰዎች ደጋፊና ተቃዋሚውን አነሱ። በቲክቶክ መንደር እናትሽ እንድትሆን አባትህ እንዲሁን ብሎ ሲሳደቡ እኔ የእሷ ደጋፊ ወይም ደግሞ የእሱ ደጋፊ ነኝ ብሎ ሲያሽቃብጡ ሲያሽቆለቅሉ የነበሩ ሰዎች ቁልቋል ገቡ። በጣም ደስ የምለው ነገር ደጋፊዎችም ሆነ ተቃዋሚዎች መርጦ ባለመደገፋቸው ሁሉም ሁለቱም እኩል ከሰሩ። እንግዲህ ሲደገፉ የነበሩ አፍቃሪና ተፈቃሪ የሆኑት መካከላቸው የነበረውን ክስተት ጥላቻቸውን ወደ እርቅ በመቀየር አሁን ወደ ድራማ፣ ወደ prank ና የተለያዩ ነገሮች ሀሳቦችን በመቀየር ነገሮችን በማጠፋፋት ነገርን በነገር ተካካሱ። እንግዲህ እንደተለመደው የቡታጅራ ልጆች በስማቸውም የታወቁ በስራቸውም የታወቁ ሰሞኑ ደግሞ እንደው በተለያይተናል እንበተን እንደ የሚለውን ሀሳብ በማምጣታቸው ብዙ የመዳም ቅመሞች ቅሬታቸውን አቀረቡ። ድጋፍ ማድረጋችን እናንተን የማስከፋችሁ ከሆነ ድጋፋችን እንቀጥላለን፣ ወሬያችን ግን እንቀንሳለን በማለት ሀሳባቸውን ገለጹ። ከቡታጅራ የሚመጣ ፍቅር አገርም የሚጠቅም ነው፣ ለሌሎችም የሚሆን ነው በማለት አንዳንድ የመዳም ቅመሞች ፍቅራቸውን ከልባቸው እንደሆነ ገለጹ። አንዳንዶች ደግሞ መኖሪያቸውን በረንዳ ያደረጉት እኛ ከውጭ ቁጭ ብለን የምናያችሁ ሰዎች ብዙ ነገሮችን እየታዘብን ነው። በረንዳ ከመቆማችን የተነሳ ግቢ ማንም እንዳይገባ እየተከላከልን ነው፣ ምቹ እኛን እየመታን ነው በማለት በተገለበጠ አይናቸው እንደተመለከቱ ገለጹ።
Subscribe to my channel.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የተወደዳችሁ የዜኑሾ ቻናል ተከታታዮች እንደምን አላችሁ? ባላችሁበት ሰላም፣ ጤና፣ ፍቅር ለእናንተ እየተመኘው እኔ በጣም ደህና ነኝ፣ አልሐምዱሊላህ ረብል ዓለሚን። እንግዲህ ዛሬ አንድ ነገር ማለት የሚፈልገው ነገር አለ። በተለይ በተለይ ውጭ ሀገር ሲካሄድ ማለት ነውና አሜሪካ፣ ካናዳ፣ አውስትራሊያ ያደጉ ሀገሮች፣ አውሮፓ፣ የትም ሀገር ስትኖሩ ማለት ነው። አንዳንድ ወጥታችሁ ያላያችሁ ሰዎች አውሮፓ ስለሄዳችሁ ብቻ የሚመች የተደላደለ ኑሮ የሚኖር የሚመስላችሁ፣ ካናዳም አሜሪካም እንደዛ አውስትራሊያም ብዙ ሀገራትን ስንሄድ ብዙ ድካሞች አሉት እና እስኪ በነዛ ዙሪያ ላይ አንድ ወንድማችን በካናዳ የገጠመው ነገር አብረን ሰምተን እንመለሳለን። ብዙዎቻችሁ ስለ ካናዳ search ታደርጋላችሁና ካናዳ ለመሄድ ትፈልጋላችሁ፣ አሜሪካ ለመሄድ search ታደርጋላችሁ ትፈልጋላችሁ። ነገር ግን ስለሄዳችሁ ብቻ ይሳካል ወይ የምለው እስኪ አንዴ ከወንድማችን ሰምተን እንመለስና ያለውን ነገር አብረን የምናወራ ይሆናል። እስከ መጨረሻ ተከታተሉኝ። ወደዛ ከመሄዳችን በፊት ለዚህ ቤት አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። Like፣ share አድርጉ። ሁልጊዜም ወዳችሁና ፈቅዳችሁ ስለምታበረታቱኝ ከልብ ከልብ አመሰግናለሁ። ክበሩልኝ። ወደሚቀጥለው።
አንድ የምነግራችሁ ነገር ቢኖር ማለት ነው ተስፋ እንዳትቆርጡ። እውነቴን ነው የምላችሁ፣ ተስፋ እንዳትቆርጡ። ይህ ቪዲዮ እናንተ share ሳደርገው እያለቀስኩኝ I know ምን ይሉኛል ብዬ ላስብ እችላለሁ። ግን እውነት ጨለማ ውስጥ ያሉ ሰዎች እነሱን ተስፋ ያሳያል፣ ለእነሱ ተስፋ ይሆናል። እኔ ልንገራችሁ ማለት ነው ወደዚህ ካናዳ ስመጣ ማንም ሰው፣ እውነቴን ነው የምላችሁ፣ ማንም ሰው ተማምኜ አይደለም የመጣሁት። በፍርሃት ወደ ካናዳ ነው የገባሁት። ከአሜሪካ ጠበቃ asylum መጠየቅ አትችልም ብሎኝ ከዛ Case ትክክለኛ አይደለም፣ deny ልትደረግ ስለምትችል ወደ ካናዳ ብትሄድ ይሻላል። ይህ ውሳኔ የወሰንኩት ካናዳ ለመግባት በ5 ቀን ውስጥ ነው። ያው መዓት ሰዎች እያስፈራሩኝ ካናዳ እንዳትሄድ፣ ካናዳ ጥሩ አይደለም፣ ካናዳ እንደዚህ ነው እየተባልኩኝ ማለት ነው። ከዛ ከአሜሪካ ግን ማለት ነው፣ እውነቴን ነው የምላችሁ፣ ሰዎች ሳልሰማ፣ ማን እንደሰማውኝ አላቅም። የሆነ ልቤ ማለት ነው፣ እግዚአብሔር ነው፣ I don't know። ልቤ የሆነ ነገር ገፋፋኝ ወደ ካናዳ እንድገባ ማለት ነው። ምንም ሳላቅ፣ እውነቴን ነው የምላችሁ፣ ስልኬን ጥዬ ነው የገባሁት ራሱ ፈርቼ ማለት ነው። ማንንም ሰው ሳላቅ ጠበቃ ብቻ፣ ያበሻ ጠበቃ አግኝቼ እሱ ተስፋ አድርጌ ነው የገባሁት። ከዛ ማለት ነው ወደ ካናዳ ስገባ እንዳለ shelter ውስጥ ነው የኖርኩት። ብዙ ኢትዮጵያውያን የሚኖሩበት ቦታ ነው። እንግዲህ ወደ ካናዳ ሲመጡ ወደ ኪውቤክ ገባሁኝ። ኪውቤክ ስገባ ያላሰብኩት ህይወት ነው። ከስድስት ሰባት ሰዎች አብረክ ነው የምታድረው እንደ ዩኒቨርሲቲ dorm ውስጥ። እኔ እንግዲህ ይህ ህይወት አላውቀውም። ስልኬ የለኝም። ብሬን ደግሞ መልስ እንዳይሉኝ፣ ይሄ ብር ከየት ያመጣኸው እንዳይሉኝ ማለት ነው፣ እንዳለ ከአሜሪካ ወደ ኪውቤክ ሊያሻግሩኝ ወደ ኪውቤክ የወሰዱኝ ወደ የካናዳ border እነሱን እንዳለ ብሬ ሰጥቻቸዋለሁ። Tip ሰጠኋቸው። 300። እንደሌላው ይኸው ደብቄ ከመግባት ማለት ነው ታክሲዎቹን እንዳለ 200፣ 300። የዛኔ እንኳን እውነቴን ነው የምላችሁ በራሴ የምኮራው፣ የዛኔ እንኳን እዛ situation ላይ ሆኜ የማላውቀው ሀገር ያለምንም ብር ማለት ነው ብሬ እንዳለ like ለታክሲዎቹ በቃ ደስ እንዲላቸው ነው የሰጠኋቸው። ምንም ምን ያደርግልኛል ደብቄ ከመግባት ልስጣቸው። I know ጅልነት ነው ግን like I don't know ማን እንደዚህ አድርጎ እንደፈጠረኝ፣ I don't know። ከዛ ካናዳ ገባሁኝ። ለ2 ቀን ሞንትሪያል አደርኩኝ shelter ውስጥ ማለት ነው። ከዛ ወደ ቶሮንቶ ልሄድ ፈልጌ እዛ ሞንትሪያል ያሉ ሰዎች እንዳለ ወደ ቶሮንቶ እንዳትሄድ፣ ሰው ማታውቅ ከሆነ እዛው ትጠፋለህ፣ homeless ሆነህ ነው የምትቀረው ተባልኩኝ። ምክንያቱም የዛኔ አመት በዓል ነበረ። Shelter ኦቹ ቶሎ ቶሎ ስለሚዘጉ በረንዳ ላይ ነው የምታድረው አሉኝ። ከዛ ደግሞ ምን ልቤ ውስጥ እንዳደረ አላውቅም። I don't know፣ እሄዳለሁኝ እሄዳለሁኝ። ከዛ ባስ ውስጥ አስታውሳለሁ የፈራሁት ፍርሃት የዛኔ ማታ ጨልሞ ማለት ነው። አስታውሳለሁኝ shelter ኦቹ ሊዘጉ 1 ሰዓት ሲቀራቸው ወደ ቶሮንቶ ነው የገባሁት። እንዴት ሮጬ ከባሱ እንደወረድኩኝ፣ እንዴት በችኮላና በፍርሃት ስልክ እንደደወልኩኝ ወደ shelter ኦች። ከዛ shelter ደወልኩኝ። አንድ shelter አነሱልኝ ስልካቸው። ከዛ ስልካቸው ሲያነሱልኝ ኤይ የምሄድበት ቦታ የለኝም፣ refugee ነኝ፣ ካናዳ መጣሁኝ፣ የምሄድበት ቦታ የለኝም እና please help me ያልኳቸው። ከዛ እነሱም ጥሩ ሰዎች ታክሲ ላኩልኝ። ከዛ ታክሲ ላኩልኝ ቦታ ወደ ሄድኩበት shelter ግን እንዳለ የ homeless እና like እብድ የሆኑ፣ የሚያጨሱ፣ addicted የሆኑ ሰዎች እዛ የሚያድሩበት ቦታ ነው፣ የሚደባደቡ። እዛ ቦታ ሄድኩኝና like ሌላ ቦታ የላችሁም? እዚህ ማደር አልችልም፣ ከእነዚህ ሰዎች ማደር አልችልም፣ ሌላ ቦታ። ከዛ እሺ ችግር የለውም፣ የ refugee ሳይሆን የወጣት homeless shelter ኦች እንልክሃለን አሉኝ። ወደዛ shelter ሄድኩኝ። ከዛ እዛ shelter ለ2 ሳምንት ቆየው። Like እዛ shelter ይሆናል አይደለ፣ በቃ እንዳለ mood ኤ ተበላሽቶ ነበረ። ስለ ህይወት ምን ማን እንደሆንኩኝ ረሳሁት። አዶናይ ማን ነው? የት ነው ያደግኩት? ጸባዬ ምንድን ነው? በቃ ግራ ገባብኝ። ህይወቴ እንዳለ ቂሪር አለብኝ። ከቤተሰብ ጋር አብሬ ያደግኩ ልጅ እንዳለ የማላቃቸው ሰዎች ተከብቤ ማደርና መዋል ጀመርኩኝ። እነሱ ሰዎች homeless ነበሩ። እኔም በቃ በተቻለኝ አቅም በቃ survive ለማድረግ ማለት ነው በተቻለኝ አቅም እዛው ቆየሁኝ። ከዛ በኋላ ከሳምንት በኋላ እዛው መቆየት፣ ከ2 ሳምንት በኋላ እዛ መቆየት ስላልቻልኩኝ ወጣሁኝ። ምክንያቱም እዛ የነበሩ ሰዎች ትክክል አልነበሩም አይምሯቸው። ከዛ በኋላ ወደ refugee shelter apply ያደረኩኝና እዛ refugee shelter ደግሞ የመቀበል እድልክ በጣም ዝቅተኛ ነው ተባልኩኝ። ግን እዛው ሲሄድ እንዳጋጣሚ ሆኖ ከ5 ቀን በኋላ ደወለችልኝና አዶናይ አሁን መምጣት የምትችል ከሆነ በ1 ሰዓት ነው በ2 ሰዓት ውስጥ አንድ room አለን፣ እሱን እንሰጣለን። ካልሆነ ግን መዓት የሚጠብቁ ሰዎች አሉ። እድሜ 18 ስለነበር ትንሽ ቅድሚያ ተሰጠኝ።
ወይኔ፣ ወደ shelter ኡ ለመሄድ ማለት ነው ብር አልነበረኝም። በባስ እንዳልሄድ ደግሞ ማለት ነው በጣም late ሆናለሁኝ፣ እዘገያለሁ። ስለዚህ ጨነቀኝ። የዛኔ ማለት ነው የማውቀው ጠበቃ ነበር። እሱን ደወልኩለትና hey, like እባክህ የ Uber ክፈልልኝ አልኩት። የ Uber ክፈልልኝ እባክህ አልኩት። እሱም ጥሩ ሰው ነው፣ ሲሳይ ይባላል። By the way ቶሮንቶ ከሆናችሁ ጠበቃ ነው እሱ። ለ Uber ከፈለልኝ። ከዛ ወደ shelter ኡ እየተሯሯጥኩኝ ሄድኩኝ። ከዛ ወደ shelter ኡ ስገባ እድል አገኘሁኝ። ተመልሼ እንደገና ሻንጣዎቼን ሁሉ ነገሬን ይዤ፣ no፣ ጠቅልለህ ና ነው የተባልኩት። እንዳለ ከነ ቦርሳዬን ጠቅልዬ ነው የወጣሁት። በቃ በአጠቃላይ ከዛ ወደዛ አዲስ shelter ገባሁ። ወደዛ አዲስ shelter ስገባ ደግሞ ከሶስት ሰዎች ጋር ነበርኩኝ ማድረው እዛው ማለት ነው። ለ1 ዓመት ከምናምን ከሶስት ሰዎች ጋር ቆየሁኝ እዛ። ከዛ እንደገና ወይኔ ያላረኩት ነገር የለም፣ ያላረኩት ነገር የለም። Uber ለመስራት ሶስት ጊዜ bike ገዝቼ ሶስት ጊዜ bike የተሰረቀ፣ ሶስት ጊዜ bike የተሰረቀ። ከዛ በኋላ የመጨረሻ ጊዜ bike ከተሰረቀ በኋላ ማለት ነው፣ like no፣ ከመሰረቁ በፊት shelter ኦቹን ጠየቅኳቸው። ውጣ እያሉኝ ነበር ከዛ shelter። ብር አልነበረኝም። 600 የመጨረሻ የነበረች ሳይክል ነው የገዛሁት Uber ለመስራት ብዬ ማለት ነው። ከዛ shelter ኦቹ ምን አልኳቸው? Hey, like ብር የለኝም፣ አሁን ውጣ እያላችሁኝ ነው፣ ብር የለኝም፣ የቤት ኪራይ ማግኘት አልቻልኩም እና please ትንሽ ትዕግስት አድርጉልኝ። No፣ በጣም ቆይተሃል፣ መውጣት አለብህ፣ በጣም ብዙ ሰዎች እየጠበቁ ነው አሉ። ከዛ በኋላ please በቃ እየለመንኳቸው ነው፣ እባካችሁ ቤት ስጡኝ። ላይ የሆነ የወጣት ቤቶች ነበሯቸው የ18 እስከ 20 ምናምን የሆኑ ማለት ነው፣ ወይም ቤተሰብ ያላቸው፣ እና እዛ ለምን አትሰጡኝም አልኳቸው። እዛ ሙሉ ነው፣ ሙሉ ነው አሉኝ። ከዛ በኋላ ሲያስገድዱኝ ውጣ ውጣ እያሉ የመጨረሻ ተስፋዬ ምን ነበረች? Uber ነበረች፣ bike ኳ ማለት ነው። በቃ ለፍቼ እሷን hostel እንደውም ከፍዬም ላድር እችላለሁ አልኩኝ። ከዛ bike ኳን መስራት ጀመርኩኝ። በመጀመሪያው ምሽት ተሰርቃ አደረች ማለት ነው። የዛኔ ልቤ እንዴት እንደተሰበረ ልነግራችሁ አልችልም። የዛኔ እንዴት የማደርገው እንደጠፋኝ እንዴት ወይኔ። ከዛ ማለት ነው የዛኔ አበሻ ነበር፣ የሆነ አበሻ ነበረና የመጨረሻ ቀንህ ውጣ፣ ዛሬ መውጣት አለብህ። ከዛ የዛኔ የሌለኝ ጸባይ ነው ያወጣሁት። ምክንያቱም የመጨረሻ ምንም አልነበረኝማ፣ የሌለኝ ጸባይ አለቀስኩኝ እዛው እያዩኝ ማለት ነው። በሩን እንዳለ በቃ like እንትና ዘጋሁትና ከዛ ደንግጠው አዩኝ። Like የምሄድበት ቦታ የለኝም፣ ብር የለኝም፣ bike ኤ ተሰረቀች። Bike ኤ አፋልጉኝ ስላችሁ ምንም አታደርጉም። ካሜራ check አድርጉ ብላችሁ አቅልላችሁ ነው የምታዩት። ምን አድርጉ ነው የምትዩ? በቃ አለቀስኩኝ። ለምን እንደሆነ አላውቅም፣ አለቀስኩኝ። ከዛ የ shelter ኡ manager ሯ መጥታ ማለት ነው፣ okay አንድ room አግኝተንልሃል፣ እዛው መግባት ትችላለህ አለች። ከዛ የእግዚአብሔር ነገር ገረመኝ። በቃ መጨረሻ ላይ ሁሉ ነገር ከማጣቴ ደጅ ከመውጣቴ በፊት እንደገና አዳንከኝ ጌታዬ አልኩኝ። እንደገና ከዛ ወደዛው shelter ገባሁኝ። እዛ ብቻህን የምትኖርበት shelter ለ2 ዓመት እየተጨናነቅኩኝ፣ በውፍረት ተቸግሬ፣ ራሴን እየጠላሁኝ፣ ጨለማ ውስጥ ገብቼ እያለቀስኩኝ፣ ቪዲዮዎች ለቅቄያለሁ እያለቀስኩኝ፣ አይታችሁታል እናንተ። እያለቀስኩኝ ለ2 ዓመት ቆየው፣ እየሰራሁኝ፣ ለሰው እየፈጋው፣ ስለ ህይወት ግራ፣ ምንድነው ህይወት፣ ከቤተሰብ አይደለም ግንኙነት የለም። ስለ ህይወት ግራ እየገባኝ ራሴን እየጠየቅኩኝ ማነኝ እኔ? ምንድነው ዓላማዬ? ጌታዬ ሆይ ምንድነው የሚመጣው? መቼ ነው ብርሃኑ የሚመጣው? መቼ ነው የሚያልቀው ይህ ሁሉ እያልኩኝ ዝም፣ መልስ የለ። 2 ዓመት፣ 3 ዓመት፣ 4 ዓመት ትለፋለህ። ከዛ መጨረሻ ላይ ግን መጨረሻ ላይ ሳታውቀው እግዚአብሔር ይደርስልሃል። ሳታውቀው እግዚአብሔር ይደርስልሃል። እግዚአብሔር ይደርስልሃል ሳታውቀው። ታሸንፋለህ ሳታውቀው። በዛ ሁሉ ልፋት ትቆይና ማለት ነው ያ ሁሉ ነገር እንትን ያደርግና ግን ልብህ አንጽተህ ሰዎችን እያከበርክ፣ ሰዎችን ፍቅር እየሰጠህ፣ ለሰዎች የዋህ እየሆንክ፣ በዛ ሁሉ ችግር እያለፍክ ነው። በዛ ሁሉ መከራ እያለፍክ ግን አንተ ባህሪክ ምንድነው? ሰላም፣ መሳቅ በቃ like እንጂ እውነቴን ነው የምላችሁ። ድሮ ድሮ እኔ like እንትን አድርጌ ነበረ፣ like በጎዱኝ ሰዎች ወይም ደግሞ በተጫወቱብኝ፣ በየውህና በተጫወቱብኝ፣ እንደ ህፃን ልጅ ባዩኝ ሰዎች እንደዛው act ባረግ ኖሮ እውነቴን ነው የምላችሁ የማይሆን እስር ቤት ገብቼ ነበረ ሰው እየደበደብኩኝ። ከዛ ግን ይህ ሁሉ ትዕግስት አድርገህ ስትጠብቅ ለካስ እግዚአብሔር ይቆጥርልሃል። ከዛ አንድ ቀን ትመጣለች፣ ትባረካለህ። የምትሰራው ስራ ህልምክ ይሆናል፣ ደስታክ ያመጣልሃል፣ ገቢ ሁሉ ያስደነግጥሃል። የምታግዛቸው ሰዎች ህይወታቸው ሲቀይሩ ስታይ በአንተ ድጋፍ ደስታ ያመጣልሃል። ከዚህ በላይ ምን አለ ጌታዬ ሆይ? ሁሉም በየቦታው ሲይዝ፣ ሰውነቴ ከነበርኩበት አሁን ወዳለሁበት ምን ያህል ጥንካሬ እንደጠየቀብኝ፣ የዛኔ እየተቸገርኩኝ ነበር። ግን አሁን ሆኜ እያንዳንዷን ችግር፣ እያንዳንዷን ስቃይ፣ እያንዳንዷን የተከዳሁባት ያለፍኩባት ችግር፣ ጨለማ፣ እያንዳንዷን ጨለማ የመሬት ዝቅተኛ አፈር የላስኩባት ቀን አሁን እሷን ነው የማመሰግነው። እነዛ normal ቀናቶች ከስራ ሰርቼ የተመለስኩባቸው ቀናቶችማ አላስታውሳቸውም። እቺ የተሰቃየሁባት ቀን፣ ያለቀስኩባት ቀን ግን ለአሁን ፍቅር ሆናኛለች፣ ለአሁን ምስጋና ሆናኛለች፣ ለአሁን እግዚአብሔር እንዳስተውለው እንዳስታውሰው ህይወቴ ላይ እንደሰራልኝ እንዳልረሳኝ ሁሌ አለቀስኩኝ በጣም። ስለዚህ ወንዶች ሆናችሁ ሴቶች ሆናችሁ ጨለማ ላይ ካላችሁ፣ አሁን ምንም ያህል ጨለማ ብትሆኑ፣ በሰው ተከድታችሁ፣ እድል አምልጧችሁ፣ ለሰው መስራት መፍጋት ሰልችቷችሁ፣ ህይወታችሁ እንዳለ የማያልቅ የማያልፍ ከመሰላችሁ ማለት ነው፣ እውነቴን ነው የምላችሁ፣ አላፊ ነው፣ አላፊ ነው፣ ሁሉም አላፊ ነው። እግዚአብሔር እያያችሁ ነው፣ ከጀርባችሁ ሆኖ ሳይታወቃችሁ እናንተ ህይወት እየጻፈላችሁ ነው እግዚአብሔር። አመስግኑ ብቻ፣ ሰው አትጉዱ እናንተ እውነቴን ነው የምላችሁ፣ ይቅር ባይነት፣ ይቅር ይቅር በሉ። በዚህ እየተጠፋችሁ በዚህ ይኸው ፍቅር ስጡ። አንድ ቀን የዛኔ ትባረካላችሁ። ስትባረኩ ደግሞ ማለት ነው የሚያስለቅሳችሁ ባርኮት ነው። ስትባረኩ ደግሞ ማለት ነው ዝም ብላችሁ ለአንድ ቀን ተደስታችሁ የምትተውት አይደለም። እግዚአብሔራችሁን የምታመሰግኑበት ነው። እግዚአብሔራችሁን የምታመሰግኑበት ነው ስትባረኩ። እግዚአብሔር ይመስገን። ጌታዬ ሆይ thank you, thank you.
Subscribe to my channel.